አገራዊ ሰላምና ደህንነትን በሩቅ እሳቤ እያሰላሰለ በቅርብ ሆኖም የክልሉን ሰላምና ጸጥታ ሲያስከብር የቆየው የአማራ ልዩ ኃይል ጥቅምት 4 2013 ዓ.ም በአሸባሪ ህወሓት የተጀመረውን ሀገር የማፍረስ ድርጊት መመከት ሲጀምር ለሀገር ሰላም ሊከፍል የተዘጋጀውን ዋጋ በውል አሳይቷል። ልዩ ኃይሉ ሕግ የማስከበር ዘመቻውን በድል ሲያጠናቅቅ በውጭ ሆኖ ሲመለከቱና ጀግንነቱን ሲያመሰግኑ የቆዩ እንዳለ ሁሉ የጀግንነት መንገድን ለመቀላቀል የነበራቸውን ፍላጎት አሳድጎ የልዩ ኃይል አባል እንዲሆኑ ያስገደዳቸው በርካቶች ናቸው። ኮንስታብል የሺወርቅ ማንደፍሮ በ2013 ዓ.ም ለሰባተኛ ጊዜ የተሰጠውን የልዩ ኃይል ስልጠና ለመከታተል የበቃችውም በዚሁ ምክንያት ሲሆን ስልጠናዋን አጠናቃ ከልዩ ኃይሉ ጎን ተሰልፋለች። በሩቅ የሰማችው የልዩ ኃይል የስራ አፈጻጸም ውጤታማነትም ወደ እርሷ ተሸጋግሮ የተሰጣትን ኃላፊነት እየተወጣች እንደምትገኝ ነግራናለች።
አይ በቃ እኔ ወታደሮቹን ሳይ በጣም ደስ ይለኝ ነበር፣ ስሜቱ ይገፋፋኝ ነበር። ከዛ ወታደር ለመሆን ጣርኩ።
የልዩ ኃይሉ አጠቃላይ የስራ አፈጻጸም ትሰሚ ነበር ፖሊስ ከመሆንሽ በፊት አይደለም?
አዎ ሰማ ነበር፣ በቴሌቪዥንም አይ ነበር እና ያን አስደሰተኝና ገባሁ።
ምን ትሰሚ ነበር?
ያው ልዩ ኃይል ሀገርን በደንብ እንደሚያስከብር፣ ጥሩ ጸጥታ እንደሚያስከብር እሰማ ነበር።
እና ያ ነገር ወደ አንቺ ሀሳብ ውስጥ ምን አመጣ?
ደስተኛ ሆኜ ወደ ልዩ ኃይል ሰልጥኜ እንድቀላቀል አነሳሳኝ።
እስቲ እዛ አሁን ከሲቪል ዓለም ነው የሄድሽው፣ ከዛ በኋላ ስልጠና አገኘሽ፣ ወደ ስራ ስትሰማሪ የነበረሽ ስሜት ምንድን ነው? ሀ ብለሽ ስራ ስትጀምሪ?
ደስ ብሎኝ ነው ስሰለጥንም። 4 ወር ነው የሰለጠንነው። 4 ወር የሰለጠን አልመሰለኝም። ስሜቱ ስላለኝ ወታደር ለመሆን በጣም በደስተኛ ነው ሰልጥኜ ጨረስኩ። ከዛ መጥቼ ተቀላቀልኩ። አሁንም ደስተኛ ነኝ።
አሁን በምትፈጽሙት ግዳጅ ውስጥ እዚህ አሁን ባላችሁበት የተለያዩ ግዳጆች እየተሰጣችሁ እየወጣችሁ እየገባችሁ ነው። አካባቢው በአብዛኛው አይመችም። ወጣ ገባ አለው፣ ሙቀት አለው፣ በረሃ ነው። እሱን በመቋቋም እየፈጸማችሁት ያለው ስራ ምንድን ነው የሚመስለው ገጽታው?
አሪፍ ነው። ሙቀቱንም ተቋቁመን ምንም ተቋቁመን አሪፍ ነው የምንሰራው ስራ። ጁንታዎችን እንትን ቦታቸውን እንዲይዙ ታግለን እንድንሰራ ይሄን እመኛለሁ። እንተገብረዋለንም። በቃ ህዝቡ በሰላም ሆኖ ጥሩ ነገር እየተመኘ ለእኛም ጥሩ ነገር እንዲያስብልን ይሄን አስባለሁ።